በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን በቸርነት በከሃሊነት እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚህች ዕለት ከዚህች ሰዓት ስላደረስከን ክብር ምስጋና ለአንተ ይሁን። አሁንም የቸርነትን የአምላክነትን ስራ እንድትሰራልን፣ ከዚህ ከክፉ መከራ እንድትጠብቀን፣ ይህን የክፉ ቀን በሰላም በሕይወት እንድታሳልፈን፣ ክፉውን ነገር ሁሉ በቸርነትህ እንድታርቅልን፣ ከክፉ ነገር ሁሉ እንድትጠብቀን አምላካችን እግዚአብሔር በቸርነትህ እንዳትለየን ፈቃድ ይሁንልን። የእግዚአብሔር ጸጋና ጥበቃ ያልተለያችሁ፣ በእግዚአብሔር ቸርነት በእግዚአብሔር ጥበቃ በያላችሁበት ተጠብቃችሁ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ቸርነት እንደምን አደራችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን በቸርነቱ ከዚህ ሰዓት ከዚህ ዕለት ስላደረሰን ክብር ምስጋና ለሱ ይሁን። ሁላችንንም እግዚአብሔር በቸርነቱ ጠብቆ በየጊዜው በዚህ መልኩ ስለሚያቀራርበን ወይንም ስለሚያገናኘን እግዚአብሔር የተመሰገነ ይሁን። ይህንን የምንገናኝበትንም ነገር ያዘጋጀው እርሱ ነውና ስለዚህም የተመሰገነ ይሁን። ሁሉን ነገር የሚያደርግልን ጌታ በሁሉ የተመሰገነ ይሁን። እንደተለመደው አብረን ጥቂት የእግዚአብሔርን ቃል እንነጋገራለን። በእግዚአብሔር ቃል መጽናናት ይገባናልና ከዚህ በፊት ይዘነው በመጣነው ርዕስ አካባቢ ላይ ነው የምንነጋገረው። ዓለምን የሚያሸንፈው እምነታችሁ ነው። በዚህ ዙሪያ ነው የምንነጋገረው። ዓለምን የሚያሸንፈው እምነታችሁ ነው። ዓለምን የሚያሸንፈው እምነታችሁ ነው የተባለው የዛሬው የትምህርታችን ርዕስ ከዚህ በፊት ዓለምን የሚያሸንፍ ማን ነው ተብሎ ለተጠየቀው ጥያቄ የተሰጠ መልስ ነው። ከዚህ በፊት ከአንድም ሁለት ጊዜ ዓለምን የሚያሸንፍ ማን ነው በሚል ርዕስ ተምረናል፣ ተነጋግረናል። ሁላችሁም ዛሬ ደግሞ መጽሐፍ ቅዱሳዊ የሆነ መልስ ይዘናል። የዛሬው ርዕሳችን ደግሞ ከዚህ በፊት ለነበሩት ሁለት ጊዜ ለተማርነው ወይንም ሁለት ጊዜ ለተጠየቀው ጥያቄ መልስ የሚሆን ነው ማለት ነው። መልሱ ዓለምን የሚያሸንፍ እምነታችሁ ነው። ከዚህ በፊት ዓለምን የሚያሸንፍ ማን ነው ነበር ጥያቄው። አሁን ደግሞ መልሱ ዓለምን የሚያሸንፍ እምነታችሁ ነው። እና ዓለምን የሚያሸንፍ ማን ነው የሚለው ጥያቄና ዓለምን የሚያሸንፈው እምነታችሁ ነው የሚለው ሁለቱም ጥያቄውም መልሱም ከቅዱስ መጽሐፍ የተገኙ ናቸው። ዛሬ እናያለን። መልሱም ጥያቄውም አንድ ጋር ነው ያለው እና አብረን እንመለከታለን። እንደ እግዚአብሔር ቸርነት ሁላችሁም እንግዲህ ከኔ ጋር ሆናችሁ አሁን ወደ ቅዱስ መጽሐፍ ክፍል እንገባለን። ጥያቄና መልስ የት እንደሚገኝ አብረን እናያለን። እግዚአብሔርን ስንወድ ይላል። ይሄ ጥቅስ ነው የማነበው። እግዚአብሔርን ስንወድ ትእዛዙንም ስናደርግ የእግዚአብሔር ልጆችን እንድንወድ በዚህ እናውቃለን። ይሄ ጥቅሱ ነው እየተነበበ ያለው። ትእዛዛቱንም ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። አንዱ ይሄ ነው በመጽሐፍ ቅዱስ ውስጥ የምናገኘው። ዓለምን የሚያሸንፍ ማን ነው ነበር ከአንዴም ሁለት ጊዜ ጥያቄ አንስተን የተነጋገርነው። አሁን መጽሐፍ ቅዱሱ ምን አለን? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። እዚህ ላይ ነው እንግዲህ ልብ ልንለው የሚገባል። ሁላችን ከእግዚአብሔር ተወልደናል ወይ ነው። ዓለም ከእግዚአብሔር ሳንወለድ ዓለምን ማሸነፍ አንችልም። ይሄ የታወቀ ነገር ነው። መጽሐፍ ቅዱሱ እየነገረን ነው። ከእግዚአብሔር የተወለደ ሁሉ ነው ያለው። እሱ ደግሞ እገሌ ወለገሌ አላለም፣ ሴት፣ ወንድ፣ ቄስ፣ ጳጳስ አላለም። ከእግዚአብሔር የተወለደ ሁሉ ምን ያደርጋል? ዓለምን ያሸንፋል። ይህን ካለ በኋላ ልብ አድርጉት፣ ይሄ አንዱ መንገድ ነው። ልብ አድርጉት፣ ዓለምን የምናሸንፈው በምንድን ነው ለሚለው አንዱ ከእግዚአብሔር መወለድ ነው። ይቀጥልና ያንን ከእግዚአብሔር የምንወለደው ደግሞ በምንድን ነው ለሚለው ዓለምን የሚያሸንፈው እምነታችን ነው አለ ማለት ነው። እንግዲህ መጀመሪያ ዓለምን የሚያሸንፍ ከእግዚአብሔር የተወለደ ነው ተብሏል። ሰው ከእግዚአብሔር በምን ይወለዳል ቢባል በእምነት ነው። ስለዚህ ከእግዚአብሔር የተወለድንበት እምነታችን ምን ያደርጋል? ዓለምን ያሸንፋል።
እስከ ዛሬ ስንነጋገረው ዓለምን ማን ያሸንፋል ለሚለው አመጣን ማለት ነው። ይሄ በተዘዋዋሪ በሁለት መልኩ ይገለጽ እንጂ አንድ ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ማለት አማኝ ማለት ነው። እንደገና ደግሞ ዓለምን የሚያሸንፈው እምነታችን ነው የሚለው ደግሞ ያው በእግዚአብሔር በማመናችን ማለት ነው። በእምነት ከእግዚአብሔር እንወለዳለን። ይሄ እምነት ዓለምን እንድናሸንፍ ያደርገናል፣ ወይንም ዓለምን የምናሸንፍበት መሳሪያችን ነው ማለት ነው። ይልና ጥቅሱ ይቀጥላል። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ይሄ ደግሞ ልዩነትን አመጣ። ምንድን ነው ያለው? በፊት ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ብሏል። በብሉይ ኪዳንም በእግዚአብሔር ይታመናል እንደምታውቁት። ዛሬም ብሉይ ኪዳንን ብቻ ተቀብለው አዲስ ኪዳንን የማይቀበሉ አሉና እነሱም ዛሬ በእግዚአብሔር ያምናሉ ይባላል። ግን ከነዚህ ለመለየት ምን አለ? ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? እነኚህ ክፍሎች ብቻ ናቸው ማለት ነው። ልብ አድርጉት። ልብ ልንለው የሚገባው በእግዚአብሔር ከአብርሃም ጀምሮ ወይም ከአብርሃም በፊት የነበሩት ሰዎች ያምናሉ። እስከ ዛሬም ያው እንደምታውቁት ነው። ምንም አዲስ ነገር የለም። በተለያየ መልኩ ሰው በእግዚአብሔር አምናለሁ ይላል። እንደው ከጣዖቱ ውጭ እንኳን ብንወስደው ለምሳሌ አሁን መሐመዳውያን ጣዖት አይደለም የሚያመልኩት፣ እግዚአብሔርን ነው። አላህ አንድ ነው ብለው ነው የሚያምኑት፣ እግዚአብሔርን ነው የሚያምኑት። አይሁዳውያን አሉ፣ እግዚአብሔርን ነው የሚያምኑት። አሁን ከዛ የተለየ ዓለምን የሚያሸንፈው ግን ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሏል። እንግዲህ ልብ አድርጉት፣ በሌላ መልኩ እዩት ሁላችሁም። ከዛም በፊት የነበረው ዓለምን አያሸንፍም ማለት ነው። አሁን ዓለምን የሚያሸንፈው ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን ነው ማለት ነው። ምክንያቱም መጽሐፉ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሏል። ማንም የለም ማለት ነው። ከዛም በፊት የነበረው በብሉይ ኪዳን አይሰራም እሱ ማለት ነው። አሁን ልብ አድርግ። አሁን የሚሰራው ማመን የሚገባን ዓለምን ማሸነፍ የሚገባን የእግዚአብሔር ልጆች መሆን የምንችለው በኢየሱስ በኩል ነው። በኢየሱስ በኩል ካልሆነ በስተቀር እግዚአብሔርን ማወቅ አይቻልም። መጽሐፍ ቅዱስም ዘግቶታል። ማመንም አይቻልም። እምነት አለኝ ማለትም አይቻልም። ኢየሱስን ወደ ጎን ትቶ በሌላ አምናለሁኝ በሌላ እግዚአብሔርን አውቃለሁ የሚል ሁሉ ውሸተኛ ነው። መጽሐፍ ቅዱስ ያስቀመጠው ይሄንን ነው። ልብ አድርግ። ስለዚህ ከሌላው የሚለየን ከላይ አሁን ቅድም ከጠቀስኳቸው ወገኖች የሚለየን እኛ ኢየሱስ የእግዚአብሔር ልጅ እንደሆነ የምናምን ክፍሎች ነን። እንዲህ ከሆነ ከዚህ በስተቀር ዓለምን የሚያሸንፍ የለም ብሏል መጽሐፍ ቅዱሱ። ስለዚህ ይሄ part ነው፣ መጽሐፍ ቅዱስ የመሰከረለት ክፍል ነው ዓለምን የሚያሸንፈው እና ስለዚህ ልብ እንድንለው ያስፈልጋል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሏል። ማን ነው? የለም። ኢየሱስ ክርስቶስን አምላክነት ያልተቀበለ፣ የኢየሱስ ክርስቶስን አዳኝነት ያልተቀበለ ይሄ ሁሉ ዓለምን ለማሸነፍ አይችልም። ዓለምን ማሸነፍ ማለት በሌላ መልኩ መዳን ነው። መዳን የዘላለም ሕይወትን ማግኘት ነው። ይሄ ሁሉ የለም ማለት ነው። ዓለምን ሳናሸንፍ እግዚአብሔርን መዳን አናገኝምና ማለት ነው። እና ስለዚህ የሚያሸንፍ ማን ነው ይላል። እስካሁን ድረስ ለሶስት ጊዜያት ከዛሬ ጋር ለሶስት ጊዜያት ነው ምን እየተነጋገርንበት ያለ ነውና ይሄ መልእክት ያለው በአንደኛ ዮሐንስ ምዕራፍ 5 ከቁጥር 2 እስከ 5 ባለው ላይ ነው የምናገኘው። ባለፈውን ትምህርት ያነሳንበት ነጥቡን ያነሳንበት ከአንዴም ሁለት ጊዜ ከዛሬ ጋር ሶስተኛ። ይሄ ነጥብ የት ነው የሚገኘው ለሚለው መጽሐፍ ቅዱስ ለሚያጠና፣ ያለ መጽሐፍ ቅዱስ ሃይማኖት የለም። እንደው ዝም ብለህ በልማድ ብቻ ተተብትበን እንኖራለን። በቃ አምናለሁ እንዲህ ነው። መጽሐፍ ቅዱስ አንብ። የመጽሐፍ ቅዱስን እምነትን በመጽሐፍ ቅዱስ ለካው። በመጽሐፍ ቅዱስ ሚዛን ከደፋልህ ትክክለኛ እምነት ይዘሃል። በመጽሐፍ ቅዱስ ሚዛን የማይደፋ እምነት ከሆነ እሱ ከምንም አያድንም። ይህንን እወቅ። ባለቤት የሰራልህ ጌታ፣ የፈጠረልህ ጌታ የሰራልህን እምነት ተከተል እና ስለዚህ ከመጽሐፍ ቅዱስ ነው የተገኘው ለማለት ነው። እና በአንደኛ ዮሐንስ ምዕራፍ 5 ቁጥር 2 እስከ 5 ባለው ላይ ይህን ነገር እናገኛለን ማለት ነው። በኢየሱስ ክርስቶስ ማመን ዓለምን የሚያሸንፈው እንዴት ነው ነው እንግዲህ አሁን ልብ አድርጉት። በኢየሱስ ክርስቶስ ማመን ዓለምን የሚያሸንፈው እንዴት ነው? ምን ማለት ነው ይሄ? በኢየሱስ ክርስቶስ ማመን ዓለምን የሚያሸንፈው ከመታዘዝ ጋር ሲሆን ነው። ከመታዘዝ ጋር ሲሆን ነው። በኢየሱስ ክርስቶስ አምናለሁ ብቻውን አይደለም፣ ከመታዘዝ ጋር። ለማ ኢየሱስ ክርስቶስ ላዘዘው ትእዛዛት የምንታዘዝ ከሆነ፣ ስለዚህ ከመታዘዝ ጋር ከሆነ ዓለምን ያሸንፋል ማለት ነው ይሄ እምነት። ከመታዘዝ ጋር ካልሆነ ግን ዓለምን አያሸንፍም። አብረን እናያለን ሁላችንም። በኢየሱስ ክርስቶስ ማመን ዓለምን የሚያሸንፈው ከመታዘዝ ጋር ሲሆን ነው። መታዘዝ ሳይኖር ኢየሱስ የእግዚአብሔር ልጅ ነው ብሎ በማመን ዓለምን አያሸንፍምና፣ ዓለምን አያሸንፍም መታዘዝ ከሌለበት። ላዘዘህ ጌታ፣ ለምታምነው ጌታ፣ ይሄን አድርግ ላለው ጌታ እየታዘዝክ እንጂ እኔ በኢየሱስ አምናለሁ ብለህ በአፍ ስላወራ ብቻ አይደለም፣ ሊሆን አይችልም እሱ። ስለዚህ ከመታዘዝ ጋር ከሆነ ዓለምን ያሸንፋል ያ ሰውዬ ማለት ነው። ከመታዘዝ ጋር ነው። ይሄን እንዳንረሳው። ትልቁ የተዘነጋው ይሄ ነው። ማንም ሰው ቢሆን በኢየሱስ አላምንም አይልም። በመጽሐፍ ቅዱስ ክርስቲያን ነኝ የሚል ሁሉ በኢየሱስ አላምንም አይልም። ማንም ሰው ቢሆን አጋንንት ካልተጸናወተው በስተቀር። ግን ይሄ ብቻ በቂ ነው ወይ ነው? አይደለም። ከመታዘዝ ጋራ ባለቤቱም እኮ የምትወዱኝ ከሆነ ትእዛዜን ጠብቁ እኮ ነው ያለው። አየህ፣ ከመታዘዝ ጋር ነው ያለው። እና ከመታዘዝ የተለየ እኔ እኮ ኢየሱስን እወደዋለሁ፣ እኔ እኮ በኢየሱስ አምናለሁ፣ ኢየሱስ ጌታዬ ነው፣ የነፍሴ ባለቤት ነው። ይሄ ብቻውን አይበቃም። ዝም ብሎ መቀባጠር ነው የሚሆነው። መታዘዝ ምን አለ? ኢየሱስን የምትወደው ከሆነ ሃይማኖቱ የፍቅር ነው። እኔ እወድሃለሁ ውደደኝ ነው ያለው ኢየሱስ። እኔ እወድሃለሁኝ እስከ መጨረሻ ድረስ ነው የምወድህ፣ አንተም ውደደኝ፣ ስለዚህ የምልህን አድርግ ነው ባለ። ስለዚህ ከመታዘዝ ጋር ከሆነ መልካም ነው። መታዘዝ ሳይኖር ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን ዓለምን አያሸንፍም። ይህን እንድታውቅ ያስፈልጋል። ዓለም ምን እንደሆነ ባለፈው ስለተማርን ማለት ነው። ወደፊቱ ምናልባት እዚህ ላይም ልናየው እንችላለን። ዓለም የተባለው ምንድን ነው? አንተ የኢየሱስ ክርስቶስ ልጅ ሆነ የምታሸንፈው ዓለም የትኛው ነው? ምንድን ነው እሱ? ይሄን ባለፈው በመጠኑም ቢሆን ተነጋግረናል። ኢየሱስ ክርስቶስን በማመን ውስጥ መታዘዝ መኖሩን እንዳንረሳ። ኢየሱስ ክርስቶስን እናምናለን የምንል ሁሉ በዛ ውስጥ መታዘዝ መኖሩን እንዳንረሳ። ይሄን ከረሳ ነው እምነቱ ምን እንደሚሆን ወደፊት አሳይሃለሁ። መታዘዝ ከሌለ ያ እምነት በኢየሱስ እናምናለን የምንለው እምነት ምን እንደሚመስል ምን እንደሚሆን አብረን እናየዋለን። በኢየሱስ ክርስቶስ ማመናችን የሚገለጸው በኢየሱስ እናምናለን ብለናል እና በኢየሱስ ክርስቶስ ማመናችን የሚገለጸው ለእርሱ ባለን ፍቅር ነው። ለእርሱ ባለን ፍቅር ነው። እምነት አለን። ያንን እምነት ለኢየሱስ ክርስቶስ ባለን ፍቅር እንገልጸዋለን ማለት ነው። ፍቅር ማለት ደግሞ ምንድን ማለት ነው? ኢየሱስ ክርስቶስን የምንወደው ከሆነ ምን እናደርገዋለን? እንታዘዘዋለን። ይኸው ማለት ነው አይደል? ኢየሱስ ክርስቶስን የምንወደው ከሆነ እንታዘዘዋለን። እርሱም ያለው ይሄ ነው። ቅድም ተናግሬያለሁ። የምትወዱኝ ከሆነ ትእዛዜን ጠብቁ፣ የኔ ትእዛዝ ይሄ ነው ብሎ አለ። ስለዚህ እንታዘዘዋለን። ምን ማለት ነው? አድርጉ ያለንን እናደርጋለን። አታድርጉ ካለን ከክፉ ነገር እንከለከላለን። ይሄ ማለት ነው እንግዲህ ኢየሱስ መውደድ ማለት ይሄ ነው። ከዚህ ውጭ ምንም ነገር አታመጣው። ኢየሱስን እወዳለሁ ብለህ ስለ እኔ ተሰቀልክ፣ ስለ እኔ ተገረፍክ፣ ይሄ መውደድ አይደለም። መውደድ እርሱን ደስ የሚያሰኘው መውደድ መታዘዝ፣ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ ካለው ያን ነገር ማድረግ፣ ይሄን አታድርግ፣ ይሄን አታድርግ፣ ይሄን አታድርግ ካለው ያን ነገር አለማድረግ። ይሄ ምን ያሳያል? እምነት ከፍቅር ከመታዘዝ ጋር። ይሄ ነው የሚያድነው እምነት፣ ይሄ ነው እምነት በፍቅር ከመታዘዝ ጋር። ስለዚህ ዓለምን የሚያሸንፈው እምነት ይሄ ይሆናል ማለት ነው። እምነት ከመታዘዝ ጋር ከፍቅር ጋር ከሆነ ዓለምን ያሸንፈዋል። ዓለምን የሚያሸንፈው ይሄ ነው ማለት ነው። ስለዚህ በዚህ መሰረት ነው ማየት የሚገባንና እምነት ከመታዘዝ ጋር ካልሆነ ይልኝ እምነት ከመታዘዝ ጋር ካልሆነ እንኳን ዓለምን ሊያሸንፍ ለምንም የማይጠቅም ከንቱ፣ ለምንም የማይሆን ነው፣ ለምንም የማይጠቅም ነው። ከመታዘዝ ጋር ካልሆነ በኢየሱስ ክርስቶስ ላይ ያለ እምነታችን ከመታዘዝ ጋር ካልሆነ ለምንም የማይጠቅም ነው። ለምንም የማይጠቅም የአጋንንት እምነት ነው የሚሆነው። የአጋንንት እምነት ለምንም አይጠቅማቸውም። ለምንም ምንም ያገኙበት ዋጋ የለውም። የእግዚአብሔር ሰዎች ማን ነው የእግዚአብሔር ፍጥረቶች ለመሆናቸው እንኳን የሚገልጹበት ምንም ነው የላቸው።
ኢየሱስ ክርስቶስን አጋንንት ሁላችሁ እንደምታውቁት የአጋንንት እምነት የሚሆነው አጋንንት ኢየሱስን ያውቃሉ፣ በኢየሱስ ያምናሉ። ሁላችሁም እንደምታውቁት ኢየሱስ ክርስቶስን ያውቃሉ፣ በኢየሱስ ያምናሉ። ካደሩባቸውም ሰዎች ውጡ ሲባሉ ይወጣሉ። ይሄ የግድ መታዘዝ ነው። በፍርሃት ተንቀጥቅጠው የሚታዘዙት ነው። እኔና እናንተ የምንታዘዘው በፍቅር ነው። እሱ በፍቅር እንደወደደን በፍቅር፣ በሌላ መልኩ ደግሞ በመታዘዛችን ውስጥ ዋጋ አለን። ዋጋ አለን። በመታዘዝ የምናገኘው ንጹህ ዋጋ አለ፣ ከእግዚአብሔር የሚገኝ አለ፣ ከእግዚአብሔር የሚሰጥ ዋጋ አለ። እነሱ ውጡ ስለተባሉ በአምላክነቱ ሁሉንም አንቀጥቅጦ የሚገዛ ሁሉንም የፈጠረ ጌታ ነውና በዛ ምክንያት ፈርተው ይወጣሉ። ሲወጡም ደግሞ አታሰቃየን፣ እንዲህ አታድርገን እያሉ አይደል እየለፈለፉ። ይሄ ፍርሃት ነው። እኔና አንተ በፍርሃት አይደለም። ፍርሃት መልክ መልክ አለው። እግዚአብሔርን ፍሩት ተብሏል፣ እንፈራዋለን። መልክ መልክ አለው። እንደ አጋንንት አይደለም እንፈራው። እና ስለዚህ ይሄ በኢየሱስ አምናለሁ ኢየሱስን አውቃለሁ ማለት ብቻውን መታዘዝ ከሌለበት፣ አድርግ የምትባለውን የማታደርግ ከሆነ፣ ሁን የተባልከውን የማትሆን ከሆነ፣ አታድርግ የተባለውን የማታከብር ከሆነ አንተ ታዛዥ አይደለህም፣ እምነትም የለህም። እምነትህ ገፋ ቢል እንደ አጋንንት ቢሆን ነው። አንዳንድ ሰውማ ከአጋንንትም ይብሳል እኮ። አጋንንት ስመ እግዚአብሔር ሲጠራባቸው ወጥተው ይሄዳሉ። ትክክለኛ እምነት ሰዎች ያው አባቶቻችን ሐዋርያትም ሲያደርጉ አይተናል። ጌታማ አምላክ ነው፣ እሱ ቢያደርግም ብዙ አያስደንቅም። ሐዋርያት ሂዱና አጋንንት አውጡ ባላቸው ጊዜ ስሙን ጠርተው ያወጡት የለ። አሁን ስመ እግዚአብሔር ተጠርቶበት የማይታገስ፣ እባክህ ስለ እግዚአብሔር ዝም በል፣ ስለ እግዚአብሔር ብለህ አትረብሽ፣ ወይም ስለ እግዚአብሔር አድርገህ ከዚህ ክፉ ነገር ተመለስ ቢባል የማይመለስ አለ። ያ ሰውዬ እንግዲህ ከማን ብሷል? ከሰይጣን ብሷል። ሰይጣንማ ውጣ ሲባል ይወጣል ማለት ነው። እና አንዳንድ ጊዜ ሰዎች እንዲህ ይሆናሉ፣ ከሰይጣን የባሱ ይሆናሉ ማለት ነው። እና ይወጣሉ። ይሁን እንጂ ያለ እንግዲህ እናምናለን የሚበሉ፣ ኢየሱስን እናውቃለን የሚበሉ፣ ውጡ ሲባሉ የሚወጡ፣ ይሁን እንጂ እምነታቸው የውድ ሳይሆን የግድ ነው። አየኸው፣ የግድ ነው። የግድ ስለሆነ ደግሞ ምንም ዋጋ የለውም ያ እምነት። እኛ እምነት ዋጋ አለ፣ ማመን ዋጋ አለ። ያለ እምነት የእግዚአብሔርን ሀብት መውረስ አትችልም። እያንዳንዳችን ልናውቀው የሚገባን ከመታዘዝ ጋር እና ስለ እምነት የተመሰከረላቸው ሰዎች ሁሉ እምነታቸው ከመታዘዝ ጋር መሆኑን ቅዱሳት መጻሕፍት ይመሰክራሉ። ከእኛም በፊት የነበሩት ሰዎች ነገሌ በእግዚአብሔር ያምናሉ ይባላል። ውስጡን ከፈት አድርገን ስናየው ምንድን ነው የሚያደርጉት በማመናቸው ብንል የታዘዘውን ነገር ያደርጋሉ፣ ሁን የተባለውን ይሆናሉ። ስለዚህም ይህ ማለት እኮ ነው በእምነት መታዘዝ ማለት ይህ ማለት ነው። ለምሳሌ እስቲ እንየው። አብርሃም የተባለው ይላል መጽሐፍ ቅዱሱ፣ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት ምን ሆነ? በእምነት ታዘዘ። አብሮ መጽሐፉ እንዴት እንደገለጸ በእምነት ታዘዘ። እምነት አለ፣ መታዘዝ አለ። አሁን እኛ ችግር የሆነብን ክርስቲያኖች ነን። እኔ በ40 ቀን የተጠመቅኩ፣ እኔ በ80 ቀን የተጠመቅኩ፣ እኔ ከክርስቲያን ቤተሰብ የተወለድኩ፣ እኔ ከክርስቲያን ተለይቼ የማላቅ፣ መታዘዙ እኮ የለም። ይሄ ነው ችግር የሆነው። ራስን ጠይቅ። እኔ ስለ ራሴ ነው የማወራው። አንተም ራስን በዛ እይ፣ ራስን መዝን። ቤተክርስቲያን መመላለስን አትቁጠረው። ያ አይደለ ቁም ነገሩ። ቁም ነገሩ እስከ ዛሬ አልታዘዝኩኝም። አሁን የመታዘዝ እምነት ይኑረኝ፣ በእምነቴ ልታዘዝ ለእግዚአብሔር። ባለመታዘዛችን ይኸው እኛ የማናዘው ነገር መጣብንና ማስወገድ አቅቶን ተዘግተን ተቀመጥ። ይሄ ማለት ነው። እና ስለዚህ መታዘዝ ያስፈልጋል። ዛሬ እንኳን እንታዘዝ፣ ቀኑ አልመሸም። ፈያታዊ ዘየማን ማነው? በዕፀ መስቀል ላይ ተሰቅሎ አይደለም እንዴ ያችን ሰዓት የተጠቀመበት? እኛ ብዙ ሰዓት ነው የተሰጠን፣ ብዙ ጊዜ ነው የተሰጠን። ከክፋታችን እንመለስ፣ እምነታችንን በትእዛዝ እንፈጽም። ትእዛዙ ምንድን ነው? ለእኛ የሚበጀንን ነገር ነው ታዘን የምንሰራው እንጂ ለእግዚአብሔር ምንም ነገር አንሰራለትም።
ምናልባት ለእግዚአብሔር ብዬ ነው የምሰራው፣ እግዚአብሔር እንዲህ ይላል። No, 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 no። በአንተ እጅ በእኔ እጅ አይደለም እግዚአብሔር የሚገለገለው። እግዚአብሔር የሰውን እጅ አገልግሎት አይፈልግም። ራስን አገልግል፣ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ ብሎ ባለቤቱ ያዘዘ ለራስ ነው የምንሰራው ስራ። ስለዚህ አብርሃም የተባለው ይላል መጽሐፍ ቅዱሱ ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ አለ። ይህልኝ እንግዲህ በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ይህንን ይልኝ ወዴት እንደሚሄድ ሳያውቅ ወጣ። ምን ነበር ትእዛዙ የመጣው? ሁላችሁም እንደምታውቁት ነው። በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ታገኙታላችሁ። ማንበብ ነው በቃ። በዛን ሰዓት እምነት በዓለም ላይ ብዙም ስላልነበረ እግዚአብሔር ውጣ አለው። ውጣ ከዚህ ውስጥ። እዛም እኮ መባረክ ይችላል እግዚአብሔር። አሁን የአብርሃም መታዘዝ መታየት አለበት። ውጣ ከዚህ ውስጥ አለው እና ወጣ ይለናል። ይሁልኝ እንግዲህ በእምነት የታዘዙትን አለማድረግ ለዓለም መሸነፍ ነው። በእምነት የታዘዙትን አለማድረግ፣ ምን እንደታዘዝን እያወቅን፣ እግዚአብሔር ምን እንዳዘዘን እያወቅን፣ አይምሯችን እየነገረን ያንን አለማድረግ ለዓለም መሸነፍ ነው። ዓለም አሸነፈችን ማለት ነው። በእምነት የታዘዘውን ማድረግ ደግሞ ዓለምን ማሸነፍ ነው። መጽሐፍ ቅዱሱ የመሰከረው ይህንን ነው። በዓለም ማነው በእምነት የታዘዘውን፣ በእምነት የታዘዙት ምን እንደሆኑ ከኔ የበለጠ ታውቁታላችሁ ሁላችሁ። ምንም አዲስ የምነግራችሁ ነገር የለኝም። በመጽሐፍ ቅዱስ ላይ ስትዘረጉት ምን እንደሆነ እንደተቀመጠ መጽሐፍ ቅዱስን ባትከፍቱ አእምሯችሁ ውስጥ አለ ይሄ ነገር። ልብ አድርጉት። በሁሉም ሰው አእምሮ ውስጥ አለ ማለት ነው። አለማድረግ፣ በአእምሯችን ውስጥ ያለውን እግዚአብሔር አድርጉ ያለውን አለማድረግ በዓለም መሸነፍ ነው። ማድረግ ደግሞ ዓለምን ማሸነፍ ነው። ስለዚህ አብርሃም በእምነትና በመታዘዝ ዓለምን አሸንፎ የእግዚአብሔር ወዳጅ የእምነት አባት ተባለ። ይኸውልህ እኔ አይደለሁም፣ መጽሐፍ ቅዱስ እኮ ነው የሚነግረን። አየኸው? እኛም አሁን እኮ ዛሬ ኢየሱስ ወዳጃችን ነው፣ ኢየሱስ ንጉሳችን ነው፣ እግዚአብሔር እንዲህ ነው እንላለን። አዎ እሱ ባወቀ በቸርነቱ እንጂ በእኛ ስራማ ቢሆን እኛ ጠላቶቹ ነን። እውነቱን ነጋገር። ይሄን ደግሞ ማመን ያቅተናል አንዳንድ ጊዜ። በቃ ለምን እንዲህ ይባላል? ለምን እንዲህ ይሆናል? እግዚአብሔር ይወደናል፣ እግዚአብሔር አዎ ይወደናል። እኛ እንወደዋለን ወይ? እግዚአብሔርን መውደድ ማለት በእጅ አዙር እኔ እንደገባኝ ከሆነ ራስን መውደድ ነው። እግዚአብሔርን መውደድ ማለት እግዚአብሔር ስሩ ያለውን መስራት እግዚአብሔርን ለማስደሰት ሳይሆን ለራስ ሀብት መሰብሰብ ነው። ለራስ ነገ ከእግዚአብሔር የምናገኘውን ሀብት ማብዛት፣ ያን ማድለብ፣ እንዲህ ነው ለእኔ የሚታየኝ። ለእግዚአብሔር መታዘዝ ማለት ያ ማለት ነው እንጂ እኔ ከመኖሬም በፊት እሱ ምንም ይጎልበትም፣ እኔ ብኖርም ባልኖርም ምንም አይጎልበትም እሱ። ይህን ማወቅ አለብን። ስለዚህ ለእግዚአብሔር ታዘዘ ሲባል አንድ ሰው ለራሱ ሀብትን አከማቸ፣ ለራሱ ሕይወቱን አስረዘመ፣ ለራሱ ጸጋውን አበዛ። በቃ ከዚህ ውጭ ሌላ ትርጉም ልሰጠው አትችልም። የእኔና ያንተ መታዘዝ ለእግዚአብሔር ስጦታ ሊሆን አይችልም። እና አብርሃም በእምነትን በመታዘዝና ዓለምን በእምነትና በመታዘዝ ዓለምን አሸንፎ ተመልከት፣ የእግዚአብሔር ወዳጅ የእምነት አባት ተባለ። በዚህ አይደል የሚጀምረው ራሱ የእስራኤል እኮ ዝርያ በዚህ እኮ ነው የሚጀምረው። ከአብርሃም ላይ ነው የሚነሳው። ከዛ በኋላ ነው ከ400 ዘመን በኋላ ቃል ኦሪቷ መታ በዚህ ተመሩ፣ በዚህ ውጡ፣ በዚህ ግቡ ማለት የመጣው እኮ ከዛ በኋላ ነው። መነሻው ግን ይሄ ነው። የአብርሃም የእምነት አባት የተባለው ለዚህ ነው። መጽሐፍ አልተጻፈለትም። ድምፅ ነው የሚመጣው። ውጣ የሚል ድምፅ ነው የመጣው። ወጣ። ወዴት ነው የሚሄደው? ለምን እዚህ አትባርከኝም? ለምን ከዘመዶቼ ትለየኛለህ? ለምንድን ነው ከዚህ የምወጣው? አላለም። መታዘዝ። ወዴት ነው የሄደው? ወደ በረከት። ለዘር ማንዘሩ የሚሆን በረከትን ነው ያፈሰው በመውጣቱ። ተመልከት፣ ወጣ። ያን ጊዜ እርግጥ ለጊዜ ሲያዩት ከዘመድ አዝማድ ተለይቶ መውጣት፣ ወደማያውቁበት ሀገር መሄድ ሊከብድ ይችላል። ግን ተመልከት እንዴት ዘሩ እንደበዛለት፣ እንዴት እንደተባረከ። በአንድ አብርሃም ዘሩ ሁሉ ተባረከ። ይህንን ነው ማየት የሚገባው። እና ስለዚህ ታዘን ከወጣን እንባረካለን እንጂ የምንጎዳው ነገር የለም። ድምፁን ብቻ እየሰማን እናምናለን ከዚህም አንወጣም የምንል ከሆነ እኛ የእምነት ሰዎች አይደለንም። እግዚአብሔር አብርሃምን ከዘመድ አዝማዱ ተለይቶ እርሱ ወዳዘጋጀለት ስፍራ እንዲወጣ ነው ያዘዘው አይደል? ይሄን ነው መጽሐፍ ቅዱሱ የሚነግረን። ከዘመድ አዝማድ ተለይና እኔ ወደማሳይህ ስፍራ ውጣ ነው ያለው። እሺ እንግዲህ የአብርሃም ይህን ይመስላል። እንዳየነው ሁላችሁ የምታውቁት ነው። ተባረከበት። ይኸው እስከ ዛሬ ድረስ በሃይማኖቱ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እየተባለ ይጠራል። እንዲህ አይነት ስም ተክሎ ሄደ፣ ለእግዚአብሔር ታዞ ማለት ነው። እኔና እናንተሳ ምንድን ነው የታዘዝነው? እኛ ግን እንድንወጣ የታዘዝነው ከዘመድ አዝማድ፣ ካለው ኑሮ፣ ካለን ሀብት አይደለም። ከሚጎዱን፣ ሳናውቃቸው ከተዛመዱን፣ ከነማን? ከነ ክፋት፣ ከነ ምቀኝነት፣ ከነ አለመታዘዝ፣ ከነዚህ ውስጥ ነው የምንወጣው እኛ። እነዚህን ትታችሁ ውጡ ነው ያለው። ሳናቃቸው ክፋት፣ ምቀኝነት፣ አለመታዘዝ፣ እምቢተኝነት ይህን የመሳሰሉ ሁሉ ተዛምደውናል። ሳናውቃቸው፣ አውቀንም ሊሆን ይችላል፣ ሳናውቃቸው ተዛምደውናል። ከዚህ ውጡ ነው በቃ። ከዚህ ካልወጣችሁ ዓለምን ልታሸንፉ አትችሉም። ዓለም የተባሉት ደግሞ እነዚህ ናቸው። ክናት፣ ክፋት፣ ምቀኝነት። ከክፋት፣ ከምቀኝነት፣ ካለመታዘዝ፣ ከእምቢተኝነት ከወጣን ዓለምን አሸነፍን ማለት ነው። ዓለምን የሚያሸንፈው እምነታችሁ ነው የተባለው ከመታዘዝ ጋር ከሰራ ነው ዓለምን እናሸንፋለን። ዓለምን ማሸነፍ ማለት ይሄ ነው። እግዚአብሔር ዓለምን አሸንፉ ሲለን ብቻችንን ተዋግተን ብቻችንን ሆነን አይደለም። እርሱ ነው የሚዋጋልን። እርሱ ነው ከኛ ጋር ሆኖ ዓለም እንድናሸንፍ የሚያደርገን። እኛ ፈቃደኞች ከሆንና እግዚአብሔር ሆይ ይህን ዓለም አሸንፍልኝ፣ በእኔ ላይ ሆነ ዓለሙን እንዳሸንፍ እርዳኝ እያልን እያንዳንዳችን ከጠየቅነው ይኸው ነው። በእነ አብርሃም ላይ አድሮ ስራ ያሰራ ጌታ ዛሬም ያው ነው። በቅዱሳን ሐዋርያትም ላይ ስራ ያሰራ ጌታ ዛሬም ያው ነው። እሱ አይለወጥም። እኛ ነን የምንለዋወጠው፣ እኛ ነን። እኛማ ከጠዋት እስከ ማታም ድረስ ስንት ጊዜ ነው የምንለወጠው? እና አሁንም አባቶች፣ እናቶች፣ ወንድሞች፣ እህቶች ዓለምን የሚያሸንፍ ማን ነው ለሚለው ጥያቄ ዓለምን የሚያሸንፈው ከእግዚአብሔር የተወለደ ነው። ዓለምን የሚያሸንፈው እምነታችሁ ነው የሚለው መጽሐፍ ቅዱሳዊ መልስ አግኝተናል። እምነት ዓለምን የሚያሸንፈው ከመታዘዝ ጋር መሆኑን እየተገነዘብን ለቃሉ እየታዘዝን፣ ቅድም እንዳልኩኝም መታዘዝ ለነገ ድልብ ማኖር ነው። በዓለም ላይ የሚቀር ታሪክን ማስቀመጥ ነው እንደነ አብርሃም። ስለዚህ እኔና እናንተም ለትውልድ የሚበቃ፣ ለእኛ ከኛ ተርፎ ለትውልድ የሚበቃ ስራ ሰርተን ስማችንን አስጠርተን እውነተኞች ክርስቲያኖች ሆነን እንድንኖር ነው። ዋናው ትምህርቱ ይሄ ነው። የምንመካከረው ይሄ ነው። እስከ ዛሬ ያልሰራነው ነገር ቢኖር ከዛሬው ጀምሮ መስራት እንችላለን። እግዚአብሔር ክብር ምስጋና ይግባው። ጊዜ ሰጥቶናል፣ ሁሉንም ሰጥቶናል። ምንም የነሳን ነገር የለም። አሁንም ከእምቢተኝነት ተመልሰን ልንሰራ የሚገባንን መስራት፣ በሱ ፊት ንስሐ መግባት፣ ይቅር በለን ብሎን መጠየቅ ነው። እግዚአብሔር ይቅርታውን እንዲያደርግልን በይቅርታው እንዲጎበኘን መልካም ፈቃዱ ይሁን። መልካም ፈቃዱ ስለሆነ ነው ከዛሬ ዕለት ያደረሰን። መልካም ፈቃዱ ባይሆን ኖሮ የለንም ነበረ። መልካም ፈቃዱ ሆኗልና ይሄም መልካም ፈቃዱን ይሄም በመልካም ፈቃደኝነት የሰጠንን ጊዜ በአግባቡ እንድንጠቀምበት እግዚአብሔር በቸርነቱ ይርዳን። የእግዚአብሔር ቸርነት በያላችሁበት አይለያችሁ። እግዚአብሔር ጸጋውን ያብዛላችሁ። ከክፉ ነገር ሁሉ ከዓይነ ሞት ሁሉ ይሰውራችሁ፣ ይጠብቃችሁ። የእግዚአብሔር ረድኤት ከሁላችን ጋር ይሁን። አሜን።